Body spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። Storm body spray ከየትም ትሬዲንግ።
በኢትዮጵያ 2000 የሚጠጉ ህጻናት አስከፊ የምግብ እጥረት እንደገጠማቸው ተነገረ። የአዲስ አበባ ፖሊስ ተማሪ ላይ የድብደባ ወንጀል የፈጸሙ የፖሊስ አባላትን በቁጥጥር ስር አዋለ። አሜሪካ ከሳውዲ ኤምባሲ ፊት ለፊት ያለውን መንገድ በጀማል ካሾጊ ስምም ሰየመች። ዩክሬን በአስቸኳይ የአውሮፓ ህብረት አባል እንድትሆን ድጋፍም አግኝታለች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የቢላል መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። የአዲስ አበባ ፖሊስ ተማሪ ላይ የድብደባ ወንጀል የፈጸሙ የፖሊስ አባላትን በቁጥጥር ስር አውሎ የምርመራ ሂደት እያደረገ መሆኑን ዛሬ አስታውቋል። ፖሊስ ድርጊቱን በጉለሌ ክፍለ ከተማ ወረዳ 7 ሰሜን ማዘጋጃ ጋብር ሆቴል በሚባል አካባቢ ሮብ ዕለት ከቀኑ 5 ሰዓት ላይ የፈጸሙ መሆኑንም ተገልጿል። ተማሪው ከክፍል ውስጥ ርችት ተኩሶ ከትምህርት ቤት አምልጦ መሄዱን ከዛም በኋላ አራት የፖሊስ አባላት ተከታትለው መያዝና የድብደባ ወንጀል እንደፈጸሙበትም አስረድተዋል። ህገወጥ ድርጊቱ እንደተፈጸመ ፖሊስ በደረሰው መረጃና ባደረገው ማጣራት ድርበር ሁለተኛ ደረጃ በሚባል ትምህርት ቤት የ12ኛ ክፍል ማጠናቀቂያ ነው በሚል ፕሮግራም ላይ በክፍል ውስጥ በተደረገው ዝግጅት ተማሪው ርችት እንደተኮሰና በትምህርት ቤት ውስጥ ርችት መተኮሱ ሌሎች ተማሪዎችን እንዳደናበራቸው ፖሊስ መረጃውንም ገልጿል። በዕለቱ ድርጊቱን ፈጽሟል የተባለው ተማሪ ከትምህርት ቤት ግቢ እንደወጣ የተነገራቸው አራት የጉለሌ ክፍለ ከተማ ፖሊስ መምሪያ አባላት ክትትል በማድረግ ሰሜን ማዘጋጃ ጋብር በሚባል ሆቴል አካባቢ ተማሪውን ይዘው ተገቢ ያልሆነ ድብደባ መፈጸሙንም ተነግሯል። ፖሊስ መረጃው ካደረገ በኋላ ተጠርጣሪ የፖሊስ አባላቱን ከቁጥጥር ስር አውሎ ምርመራ እያጣራ እንደሆነም ተገልጿል። በማንኛውም ሁኔታ ውስጥ የህግ አስከባሪ መነሻቸው ህግ ማስከበር መሆኑንም አስታውቋል። ፖሊስ የዜጎችን ህጋዊ መብት በሚያጻረኑ የፖሊስ አባላት ላይ የሚወስደውን እርምጃ አጠናክሮ እንዲቀጥልም አስታውቋል። በማንኛውም ሁኔታ ህገወጥ ተግባር ሲፈጽሙና ህብረተሰቡ በሚያገኝ ቦታ ስሜታቸውን የሚሰጥ መረጃ አጠናክሮ እንዲቀጥል ጥሪ ማቅረቡን ከአዲስ አበባ ፖሊስ ያገኘነው መረጃ ያመላክታል። በደቡብ ወሎ ዞን አምባሰል ወረዳ 16 ቀበሌ ራስ ጠሮ ጥብቅ ደን ላይ በደረሰው የእሳት አደጋ 4 ሄክታር መሬት ላይ የሚገኝ ደን ጉዳት መድረሱን ተገልጿል። በደቡብ ወሎ አምባሰል ወረዳ በተለምዶ ራስ ጠሮ እየተባለ በሚጠራው ጥብቅ ደን ላይ ሰኔ 6 2014 ሌሊት ጀምሮ ተነስቶ የነበረው የእሳት አደጋ ትላንትና ምሽት 12 ሰዓት ድረስ በተደረገው የተቀናጀ ጥረት መቆጣጠር መቻሉን የአምባሰል ወረዳ ምክትል ዋና አስተዳደር አቶ ሰለሞን መንገሻም ለወረዳው ኮሚኒኬሽን ገልጸዋል። የእሳት አደጋው የተከሰተው በደቡብ ወሎ ዞን አምባሰል ወረዳ 8 ሄክታር ቆዳ ስፋት ባለው ራስ ጠሮ የተባለ በሚጠራው ልዩ ስሙ ዲሽቃ ተራራ ተብሎ በሚጠራው ጥብቅ ደን ላይ ሰኔ 6 ሌሊት ጀምሮ ከመልክዓ ምድራዊ አቀማመጥ አመቺ ያለመሆኑ በደን ውስጥ ተቀጣጣይ ሳር ከመብዛቱ ጋር ተያይዞ እስካሁን የእሳት አደጋው ለማጥፋት አዳጋች መሆኑንም ተናግሯል። ሆኖም በተደረገው የጋራ ጥረት ትናንትና ምሽት በቁጥጥር ስር መዋሉን ለማወቅ ተችሏል። የአምባሰል ወረዳ ፖሊስ ጽሕፈት ቤት ከራስ ጠሮ ጥብቅ ደን ቃጠሎ ጋር ተያይዞ አንድ ግለሰብ በቁጥጥር ስር መዋሉንም ተናግሯል። የጤና ሚኒስቴር digitalized የጤና መረጃ አያያዝ መተግበሪያም ይፋ አድርጓል። ሚኒስተሩ መተግበሪያውን ወደ ስራ ለማስገባት ማስተርካርድ፣ ጋቪና ዲጂኤስ የተሰኙ ተቋማት ጋር ስምምነት መፈራረሙንም አስታውቋል። ማስተርካርድ ዌልስ ፓስ የተሰኘ መተግበሪያ ለ15 ወራት የሚቆየው ሙከራ ምዕራፍ በመላው ሀገሪቱ በተመረጡ የጤና ተቋማት ውስጥ የሚተገበር ይሆናልም ተብሏል። የጤና ሚኒስትሯ ዶክተር ሊያ ታደሰ መተግበሪያው በጤና ዘርፍ ላይ ያሉ የመረጃ ስርዓት ለማዘመን እንደሚረዳም ገልጸዋል። ሲስተሙ ከሌሎች የመረጃ ስርዓት ጋር ሊናበብ የሚችልና አውታረ መረብ በሌሎች የተገልጋዮች የሕክምና መረጃ ለማንበብ የሚችል መሆኑንም ተናግሯል። ቀልጣፋ የጤና ጥብቅ ክትትል መረጃ ከበይነ መረብ ውጪ በማንኛውም ቦታ ምቹ ሆኖ መላክ መቀመጥ እንዲችል ታልሞ የተዘጋጀ እንደሆነም ተነግሯል። ሚኒስትሯ የመጀመሪያው የሙከራ ተግባር ምዕራፍ በኮቪድ-19 ክትባት ክትትል መረጃ አያያዝ ላይ ትኩረት እንደሚያደርግ ጠቅሰው ሁለተኛው የተግባር ምዕራፍ ደግሞ በተለያዩ የጤና አጠባበቅ መርሃ ግብሮች ላይ ተግባራዊ ይደረጋል ብለዋል። በመጀመሪያው የሙከራ ተግባር ምዕራፍ 1 ሚሊዮን ታካሚዎች ተደራሽ ለማድረግ መታቀዱንም ጠቁመዋል።
በዝርዝር ወደ ያዝነው መረጃ ስናመራ በጸጥታ ችግር ምክንያት ለኢንዱስትሪ ለማቅረብ የታቀደው የጥጥ መጠን ከግማሽ በታች መቀነሱም ተነገረ። ባለፉት 10 ወራት ለጨርቃጨርቅ ኢንዱስትሪዎች ለማቅረብ ከታቀዱት 35,000 ቶን ጥጥ ውስጥ ማካተት የተቻለው ከግማሽ በታች መሆኑን ኢንዱስትሪ ሚኒስቴርም አስታውቋል። የኢንዱስትሪ ሚኒስቴር ትላንት ለሕዝብ ተወካዮች ምክር ቤት ባቀረበው የመስሪያ ቤት የ10 ወራት እቅድ አፈጻጸም አሁን በስራ ላይ ያሉ አምራች ኢንዱስትሪዎች እየገጠማቸው ካለው ችግር ውስጥ 55% የሚሆነው ከግብዓት አቅርቦት ጋር የተያያዘ መሆኑን የኢንዱስትሪ ሚኒስትር አቶ መላኩ ለፓርላማ አባላት ተናግረዋል። ዝርዝሩን ተከታትለን እንመለስ።
ባለፉት 10 ወራት ለጨርቃ ጨርቅ ኢንዱስትሪዎች ለማቅረብ ከታቀደው 35,000 ቶን ጥጥ ውስጥ ማሳካት የተቻለው ከግማሽ በታች መሆኑን የኢንዱስትሪ ሚኒስቴር አስታወቀ። በተለያዩ የሀገሪቱ አካባቢዎች ያሉ የጸጥታ ችግሮች ሚኒስቴር መስሪያ ቤቱ ጥጥን ጨምሮ ሌሎች ግብዓቶችን ባቀደው ልክ ለኢንዱስትሪዎች እንዲያቀርብ ምክንያት እንደሆነበት ገልጿል። የኢንዱስትሪ ሚኒስቴር ትላንት ለሕዝብ ተወካዮች ምክር ቤት ባቀረበው የመስሪያ ቤቱ የ10 ወራት እቅድ አፈጻጸም አሁን በስራ ላይ ያሉት አምራች ኢንዱስትሪዎች እየገጠማቸው ካለው ችግር ውስጥ 55% የሚሆነው ከግብዓት አቅርቦት ጋር በተያያዘ መሆኑን የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ለፓርላማ አባላት ተናግረዋል። ይህ የግብዓት አቅርቦት ችግር የተፈጠረው በሀገር ውስጥ የሚመረቱ የግብርናና የማዕድን ጥሬ ዕቃዎች በመጠገን በአይነትና በጥራት በቂ ባለመሆናቸው ምክንያት እንደሆነ ሚኒስቴሩ አስረድተዋል። ከውጭ ምንዛሬ ጋር በተያያዘም የግብዓት አቅርቦት ችግሮች እንደሚታዩት አቶ መላኩ ጨምረው ገልጸዋል። በኢንዱስትሪ ሚኒስቴር ሪፖርት መሰረት ከፍተኛው የግብዓት አቅርቦት ችግር ያጋጠመው በጨርቃ ጨርቅ ኢንዱስትሪዎች ላይ መሆኑ የተነሳ ሲሆን ሚኒስቴር መስሪያ ቤቱ ለእነዚህ ኢንዱስትሪዎች በግብዓትነት የሚያገለግሉ 35,000 ቶን ጥጥ ከሀገር ውስጥ ለመሰብሰብና ለማቅረብ አቅዶ እንደነበር፣ ሆኖም ባለፉት 10 ወራት ማቅረብ የቻለው 15.6 ሺህ ቶን የተዳመጠ ጥጥ ብቻ መሆኑን አስታውቋል። ለአቅርቦቱ ማነስ ዋነኛ ምክንያት የሆነው በአንዳንድ ጥጥ አብቃይ አካባቢዎች የነበሩ የጸጥታ ችግሮች መሆኑን ሚኒስቴሩ ለፓርላማ አባላት በንባብ ባቀረቡት ባለ 15 ገጽ የስራ አፈጻጸም ሪፖርት ላይ አመልክተዋል። ግጭት ባለባቸው አካባቢዎች ጥጥን ጨምሮ ሌሎችንም ጥሬ ዕቃዎች ማግኘት የሚችሉበት ሁኔታ እንደሌለን የገለጹት የዘንድሮ የበጀት ዓመቱ በሚጠናቀቅበት ወር ላይ ሪፖርታቸውን ያቀረቡት ሚኒስትሩ በአንዳንድ ጥጥ አብቃይ አካባቢዎች የነበሩ የጸጥታ ችግሮች ለአቅርቦቱ ማነስ ያሳደሩትን ጫና በመቋቋም ቀሪውን ጥጥ ለፋብሪካዎች ለማቅረብ እየተሰራ ይገኛል ብለዋል። እንደ ጨርቃ ጨርቅ ኢንዱስትሪዎች ሁሉ የምግብ ዘይት አምራች ኢንዱስትሪዎች ተመሳሳይ የግብዓት አቅርቦት ችግር እንደገጠማቸው ተናግረዋል። የእኛ ኢንዱስትሪዎች አሁን ያላቸውን የማምረት አቅም ሙሉ በሙሉ ለመጠቀም የሚያስችል ግብዓት በሀገር ውስጥ እየተመረተ አይደለም ሲል የችግሩን መንስኤ ለፓርላማ አባላት ያስረዱት የኢንዱስትሪ ሚኒስትሩ ለግብዓት የሚሆኑ ምርቶች የሚሸፍነው የመሬት መጠንም አነስተኛ ነው ሲሉ ችግሩ መሰረታዊ መሆኑን አብራርተዋል። ለትልልቅና ትንንሽ እርሻዎች የሚደረገው ድጋፍ ውስንነት ያለበት መሆኑ ባለሀብቶች በግብዓት ምርት ላይ እንዳይሰማሩ እንዳደረጋቸው ጠቁሟል። የምግብ ዘይት ኢንዱስትሪዎች የሚፈልጓቸው ግብዓቶች በሀገር ውስጥ አቅርቦት መሸፈን ባይቻልም ከውጭ ለሚያስመጧቸው ግብዓቶች ቅድሚያ ትኩረት ካገኙ ዘርፎች ውስጥ እንዲካተቱ መደረጋቸው ተገልጿል። የግብዓት አቅርቦት ችግር በኢንዱስትሪዎች የማምረት አቅም ላይ ከፍተኛ ተጽዕኖ አሳድሯል ተብሏል። በኢትዮጵያ ያሉ ኢንዱስትሪዎች ከማምረት አቅማቸው ውስጥ ባለፉት 10 ወራት ውስጥ መጠቀም የቻሉት 49.2% ብቻ መሆኑን አቶ መላኩ በሪፖርታቸው ይፋ አድርገዋል። ከሌሎች የኢንዱስትሪ ዘርፎች ጋር ሲነጻጸር በማምረት አቅም ዝቅተኛ አፈጻጸም ያሳየው የማኑፋክቸሪንግ ቴክኖሎጂና የኢንጂነሪንግ ዘርፍ ነው። ዘርፉ ካለው የማምረት አቅም ባለፉት 10 ወራት ጥቅም ላይ የዋለው 23.1% ብቻ መሆኑ በሚኒስቴር መስሪያ ቤቱ ሪፖርት ተገልጿል።
ተመልሰናል። የኢትዮጵያ አየር መንገድ በህንድ ሀገር ሕክምና ለማግኘት የሚሄዱ 100 ህጻናትና ከህጻናቱ ጋር አብረው ለሚጓዙ 100 ቤተሰቦች ሙሉ በሙሉ የአየር ትራንስፖርት ወጪ ለመሸፈን መስማማቱን አስታውቋል። አየር መንገዱ ማህበራዊ ኃላፊነቱን ለመወጣት የሚያደርገው ጥረት በማጠናቀር ከጤና ሚኒስቴር፣ በኢትዮጵያ የልብ ህሙማን ህጻናት መርጃና ከሮቲክ ኢትዮጵያ ጋር የመግባቢያ ስምምነት መፈራረሙን ነው ያስታወቀው። ይህ የመግባቢያ ስምምነት አየር መንገድ የማህበራዊ ኃላፊነቱን ለመወጣት ባቋቋመው በኢቲ ፋውንዴሽን በኩል የተደረገ መሆኑም ተነግሯል። ይህ ሲሆን አየር መንገድ ወደፊትም ለኢትዮጵያ ልብ ህሙማን ማህበራዊ አጠናክሮ እንደሚቀጥልም ተናግሯል። የልብ ህሙማን መርጃ ቦርድ በአመት 400 እስከ 500 ለሚሆኑ የልብ ህሙማን ህጻናት የህክምና አገልግሎት እየሰጠ የሚገኝ መሆኑን የቦርዱ ሊቀመንበር አቶ ሰላሀዲን ከሊፋ የገለጹ ሲሆን ወደፊትም አገልግሎቱን በማጠናከር በአመት እስከ 1500 ለሚሆኑ የልብ ህሙማን ህጻናት የህክምና አገልግሎት ለማቅረብ እየሰሩ መሆኑንም ተናግሯል። በመንግስት ተቋማትና በኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ብቻ ከ7,000 በላይ ህጻናት ለልብ ቀዶ ሕክምና ወረፋ እየጠየቁ እንደሚገኙም ከጤና ሚኒስቴር የተገኘው መረጃ ያመላክታል። የአፋር ህዝብ ፓርቲ ከአፋር ፖለቲካ ፓርቲዎች የጋራ ምክር ቤት ራሱን ማግለሉን አስታውቋል። ፓርቲው በአፋር የፖለቲካ ፓርቲዎች የጋራ ምክር ቤት የተሰጠውን መግለጫ ውድቅ ስለማድረግ በገለጸበት መግለጫው በጋራ ምክር ቤቱ ላይ ያለውን ቅሬታ የገለጸ ሲሆን የጋራ ምክር ቤቱ ከተቋቋመበት ዕለት ጀምሮ ከታቀደለት ዓላማ በሚቃረን መልኩ ስራ መጀመሩንም ገልጿል። ይህም በተደጋጋሚ እንዲታረም ቢጠይቅም ምላሽ አለማግኘቱን ፓርቲው በመግለጫው አክሏል። የጋራ ምክር ቤቱ በሰኔ 2 ባወጣው መግለጫ የአፋር ህዝብ ፓርቲ አቋም የማይገልጽ መግለጫ ሰጥቷል ሲልም ፓርቲው በምክር ቤቱ ላይ ያለውን ቅሬታ አንስቷል። ፓርቲው በምክር ቤቱ ላይ ያለውን ቅሬታና ራሱን ያገለለበት መንገድ የገለጸ ሲሆን ምክር ቤቱ የሰራቸውን መሰረታዊ ችግሮችም ጠቅሶ የአፋር ህዝብ ፓርቲ ከሰኔ 4 ጀምሮ ከጋራ ምክር ቤቱ ራሱን ያገለለ መሆኑንም ገልጸዋል። የክልሉ መንግስትም ሆነ ሚዲያ የምክር ቤቱ መግለጫ ሆነ ስም በሚጠቀስበት ወቅት አርማቸውንና ስማቸውን እንዳይጠቀሙ ሲልም አሳስበዋል። የቢላል መረጃችን አሁንም እንደቀጠለ ነው። የዓለም ባንክ ለኢትዮጵያ የ405 ሚሊዮን ዶላር ድጋፍ አድርጓል። የድጋፍ ስምምነቱም የገንዘብ ሚኒስተር አህመድ ሺዴ የዓለም ባንክ ግሩፕ የኢትዮጵያ ዳይሬክተር ኦስማን ዲዮ መፈራረማቸውም ነው የተገለጸው። የዓለም ባንክ ለኢትዮጵያ ካደረገው 405 ሚሊዮን ዶላር ድጋፍ ውስጥ 195 ሚሊዮን ድጋፍ ስምምነቱ በኢትዮጵያ ውስጥ የኮቪድ-19 ወረርሽኝ የተከሰተው ጉዳት ለመቀነስና በበሽታው በመከላከል ሂደት ውስጥ ውጤታማ የኮቪድ-19 ክትባት ለማከናወን እንደሚያስችል ነው የተገለጸው። ከዚህም ባሻገር ገንዘቡ ለአርብቶ አደር ደረቃማ አካባቢዎች የከርሰ ምድር ውሃ ልማት እንደሚውል ነው የተገለጸው። በዚህም 210 ሚሊዮን ዶላር በአርብቶ አደርና ደረቃማ አካባቢ የከርሰ ምድር ውሃ ልማት የሚውል መሆኑን የገንዘብ ሚኒስትር አቶ አህመድ ሺዴም ተናግረዋል። እስካሁን እንደ ሀገር 32.3 ሚሊዮን በላይ ህዝቦች የኮቪድ-19 ወረርሽኝ መከላከያ ክትባት መከተባቸው መቻሉን የገለጹት የጤና ሚኒስትሯ ዶክተር ሊያ በዓለም ባንክ በኩል የተደረገው ድጋፍ እንደ ሀገር የተያዘው የሶስተኛው ዙር የኮቪድ-19 ክትባት ዘመቻ ከመደረጉ አኳያ ዘርፈ ብዙ ጠቀሜታ ይኖረዋልም ብለዋል። ከውጪ ወደ ያዝነው ዝርዝር መረጃ ስናመራ ዓለም አቀፍ ግብረሰናይ ተቋም የሆነው የህፃናት አድን ድርጅት ሴቭ ዘ ችልድረን እንዳስታወቀው 180 ሺህ ኢትዮጵያ ህጻናት በከፋ የምግብ እጥረት እየተሰቃዩ ነው ብለዋል። የኢትዮጵያ አብዛኛው ክፍል በ40 ዓመት ውስጥ ታይቶ በማይታወቅ ድርቅ ተጋልጧል ያለው ድርጅቱ ህጻናቱን በተለይ ጨቅላዎች በረሃብ አለንጋ እየተገረፉ መሆኑንም ገልጿል። ግብረሰናይ ድርጅቱ የምግብ እጥረቱ ባለፉት 12 ወራት ብቻ 64% መጨመሩንም ገልጾ ከዚህም ሊከፋ እንደሚችል አስጠንቅቋል። ግንቦት ወር የተባበሩ መንግስታት ባለፉት 2 ዓመታት ብቻ በአፍሪካ ከየትኛውም አህጉር በላይ የከፋ ድርቅ መዳረቁንም አስታውቋል። ዝርዝሩን ተከታትለን እንመለስ።
በኢትዮጵያ በመቶ ሺህ የሚቆጠሩ ህጻናት በአስከፊ የምግብ እጥረት እየተሰቃዩ መሆኑን ሴቭ ዘ ችልድረን አስታውቋል። ዓለም አቀፍ ግብረሰናይ ተቋም የሆነው የህጻናት አድን ድርጅት ሴቭ ዘ ችልድረን እንዳስታወቀው 185 ሺህ ኢትዮጵያውያን ህጻናት በከፋ የምግብ እጥረት እየተሰቃዩ ነው ብሏል። የኢትዮጵያ አብዛኛው ክፍል በ40 ዓመት ውስጥ ታይቶ በማይታወቅ ድርቅ ተጋልጧል ያለው ድርጅቱ ህጻናት በተለይም ጨቅላዎች በረሃብ አለንጋ እየተገረፉ መሆኑን ገልጿል። የሴቭ ዘ ችልድረን የኢትዮጵያ ተወካይ ዣቬር ጁበርት እንዳሉት እየተስፋፋ ያለውን ድርቅ የመቋቋም አቅሙም በግጭትና በኮቪድ-19 ወረርሽኝ ምክንያት ተዳክሟል ነው ያሉት። ነዋሪዎቹ እንስሳቶቻቸው ስለሚሞቱባቸው ለመሰደድ እንደሚገደዱ ነው የተነገረው። በዚህ ሳቢያም ድርጅቱ 30 ሚሊዮን ኢትዮጵያውያን የሰብአዊ ድጋፍ እንደሚያስፈልጋቸው አሳስቧል። ግብረሰናይ ድርጅቱ የምግብ እጥረቱ ባለፉት 12 ወራት ብቻ 64% መጨመሩን ገልጾ በዚህም ሊከፋ እንደሚችል አስጠንቅቋል። ጨምሮም በአፍሪካ ቀንድ ያለው ቀውስ፣ በኮቪድ ወረርሽኝ፣ በዩክሬን እየተካሄደ ባለው ጦርነት ሳቢያ በተከሰተ የምግብ ዋጋ ንረትና በድጋፍ እጥረት ተባብሷል ብሏል። የተከሰተው አስከፊ የምግብ እጥረት በሚቀጥሉት 2 ወራት ውስጥ የበለጠ እንደሚባባስ የገለጸው ድርጅቱ አስቸኳይ እርዳታ እንዲደረግ ጥሪ አቅርቧል። በምስራቅ ኢትዮጵያ ሶማሌ ክልል ነዋሪዎች የተራቡ ዝንጀሮችን መከላከል ተጨማሪ ፈተና እንደሆነባቸው ድርጅቱ በአብነት ጠቅሷል። ህጻናትም በዚህ ቀውስ አካል ሆነዋል የሚለው ድርጅቱ በመቶ ሺህ የሚቆጠሩትም ለከፋ የምግብ እጥረት ተጋልጧል ነው ያለው። ይህ በሽታ የመከላከል አቅማቸውን የሚያዳክም ለህይወት አስጊ የሆነ ሁኔታ ነው ያለ ሲሆን በመሆኑም ለሌላ ህመም ከተዳረጉ ሊሞቱ ይችላሉ ሲልም አስጠንቅቋል። ከወራት በፊት ዓለም አቀፉ የህጻናት መርጃ ድርጅት ዩኒሴፍ በአፋር፣ በኦሮሚያ፣ በደቡብ ብሔር ብሔረሰቦችና ህዝቦች እንዲሁም በሶማሌ ክልሎች የከፋ ድርቅ ማጋጠሙና ሚሊዮኖች ለችግር መጋለጣቸውን ማስታወቁ ይታወሳል። ድርጅቱ በአራቱ ክልሎች የተከሰተው በ4 አስርተ ዓመት ውስጥ ታይቶ የማይታወቅ ድርቅ 7 ሚሊዮን ዜጎች ላይ አስከፊ ችግር በመደቀኑ አስቸኳይ ሰብአዊ እርዳታ እንደሚያስፈልጋቸው አሳስቦ ነበር። በክልሎቹ ባጋጠመው ድርቅ ምክንያት በርካታ እንስሳት ሞተዋል፣ ሰብሎች ወድመዋል። የውሃና የምግብ እጥረት በርካቶችን አፈናቅሏል። በቅርቡም በአፋር ክልል በጦርነትና በተፈጥሯዊ አደጋዎች ምክንያት ከ1.3 ሚሊዮን በላይ ህዝብ ለምግብ እጥረት መጋለጡን የክልሉ ባለስልጣናት ገልጸዋል። በዚህም ሳቢያ ህጻናት ህይወታቸው እያለፈ መሆኑን ግብረሰናይ ድርጅቶች ገልጸዋል። በ40 ዓመታት ውስጥ ታይቶ አይታወቅም የተባለው በዚህ ድርቅ ሌሎች የምስራቅ አፍሪካና አፍሪካ ቀንድ ሀገራት እየተፈተኑ ነው። የኢትዮጵያ ጎረቤት ሀገራት የሆኑት ኬንያና ሶማሌ የተወሰኑ አካባቢዎቻቸው በዚሁ ድርቅ ተጎድተዋል። ግንቦት ወር የተባበሩት መንግስታት ባለፉት 2 ዓመታት ብቻ አፍሪካ ከታየው አህጉር በላይ በከፋ ድርቅ መጠቃቷን አስታውቆ ነበር። ድርጅቱ በድርቅ፣ በበረሃማነትና በመሬት መራቆት ዙሪያ በአይቮሪ ኮስት ባካሄደው ስብሰባው ላይ ዘንድሮም ዝናብ ባለመኖሩ 20 ሚሊዮን ሰዎች ስጋት ላይ ናቸው ማለቱን ቢቢሲ ዘግቧል። በስብሰባው ወቅት ይፋ እንደተደረገው ሪፖርት ከሆነ ባለፉት 2 ዓመታት በድርቅ ምክንያት አስቸኳይ ጊዜ ካወጁ 23 ሀገራት መካከል 14ቱ ከአፍሪካ ናቸው። በምስራቅ አፍሪካና በአፍሪካ ቀንድ በተከሰተው በዚህ ድርቅ 20 ሚሊዮን ሰዎች ለከፋ ረሃብ ሊጋለጡ ይችላሉ ሲልም ድርጅቱ ስጋቱን መግለጹ ይታወሳል።
ተመልሰናል። ዋሽንግተን የሚገኘው የሳውዲ አረቢያ ኤምባሲ ፊት ለፊት የሚገኘው መንገድ ጀማል ካሾጊ በሚል መሰየሙም ተነግሯል። ጋዜጠኛ ጀማል ካሾጊ በሳውዲ አረቢያ የደህንነት አባላት ቱርክ ውስጥ ከተገደለ በኋላ በመላው ዓለም መነጋገሪያ ሆኖ መቆየቱም ይታወቃል። የአሜሪካ ርዕሰ ከተማ አስተዳዳሪ ስያሜውን ጀማል ካሾጊ መንገድ መባሉን የጋዜጠኛው ሞት እንዳይሸፋፈንም ያግዛል ተብሏል። የአሜሪካ ደህንነት ግድያውን በተመለከተ በደረሰው ድምዳሜ ላይ የሳውዲ ልዑል አልጋውራሽ መሐመድ ቢን ሳልማን ግድያውን እንደፈጸሙ ውሳኔም ሰጥቷል። ቢን ሰልማን ልዑሉ ግን እንዳስተባበለም ተነግሯል። በሚቀጥለው ሳምንት ልዑሉ ከአሜሪካው ፕሬዝዳንት ጆ ባይደን ጋር ለመጀመሪያ ጊዜ ተገናኝተው ይመክራሉም ተብሎ ይጠበቃል። የመንገዱ ስያሜ በጋዜጠኛው ስም መሆኑን በማስመልከት የሰብአዊ መብት ተከራካሪዎች፣ የአሜሪካ ኮንግረስ አባላትና የአካባቢው ባለስልጣናት በቦታው በመገኘት የቢቢሲ ዘገባ አመላክተዋል። ሳውዲ አረቢያ ጋዜጠኛ ጀማል ካሾጊ መቀመጫው በአሜሪካ አድርጎ የነበረ ሲሆን ለዋሽንግተን ፖስትም ይጽፍ እንደነበረም ተናግሯል። እንደ አውሮፓውያን አቆጣጠር በ2018 ኢስታንቡል በሚገኘው የሳውዲ አረቢያ ኤምባሲ ውስጥ በሀገሪቱ ደህንነት አባላት እንደተገደለም ይነገራል። ግድያው ቁጣን የቀሰቀሰ ሲሆን ልዑሉ ከዓለም አቀፍ ማህበረሰቡ እንዲገለሉም አድርጓል። በመጨረሻ ዩክሬን በአስቸኳይ የአውሮፓ ህብረት እጩ አባል እንድትሆን ድጋፍም አግኝታለች። የፈረንሳይ፣ የጀርመንና የጣሊያን መሪዎች ዩክሬን የአውሮፓ ህብረት አባል እንድትሆን ድጋፍ እንደሚሰጧት ማረጋገጣቸውም ተሰምቷል። ሀገሮቹ ዩክሬን በአስቸኳይ የህብረቱ እጩ አባል መሆን አለባትም ብለዋል። በሌላ በኩል የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን 27ቱ የአውሮፓ ህብረት አባላት የዩክሬንና ሩሲያ ላይ ድል እስክትቀናጅ ድረስ ከጎኗ ልንቆም ይገባል ሲሉ በአጽንኦት ተናግረዋል። የዩክሬን ፕሬዝዳንት በበኩላቸው ዩክሬን ራሷን እንድትከላከልና በሞስኮ የተያዙባትን ቦታዎች ለማስመለስ በአስቸኳይ ተጨማሪ የጦር መሳሪያዎች እንዲቀርቡላትም ተማጽነዋል። ትላንት አራት የአውሮፓ ህብረት መሪዎች ከኪቭ አቅራቢያ በምትገኘውና በሩሲያ ቁጥጥር ስር በነበረችው ኢፓር የተሰኘ ከፍተኛ ጉዳት የደረሰባት ከተማንም ጎብኝተዋል። የአውሮፓ ህብረት መሪዎች ኪቭ በሚገኘው ወቅታዊ የሩሲያ ወታደሮች በምስራቅ ዩክሬን በምትገኘው ሊቬርስኪ ከተማ ላይ ጥቃት መፈጸማቸው እንዳላቆሙ ነው የተሰማው። የፈረንሳዩ ፕሬዝዳንት ማክሮ፣ የጀርመኑ መራሄ መንግስት ሾልዝ፣ የጣሊያኑ ጠቅላይ ሚኒስትር ማሪዮ ድራጊ እና የሮማኒያው ፕሬዝዳንት አክሉስ ሲሆኑ በጋራ ኪየቭን የጎበኙ ሲሆን ጦርነቱ ከተጀመረ በኋላ ሀገሪቱን ሲጎበኙ ይህ የመጀመሪያቸው ነው ተብሏል። መሪዎቹ ኪየቭን ከመጎብኘታቸው አንድ ቀን ቀደም ብሎ የአውሮፓ ህብረት ኮሚሽን ዩክሬን በእጩ ደረጃ የህብረቱ አባል እንድትሆን ምክረ ሀሳብ አቅርቦም ነበር። በሚቀጥለው ሳምንት 27ቱ የአውሮፓ ህብረት አባል ሀገሪቱ በጉዳዩ ላይ ውሳኔ ለመስጠት እንደሚገናኙም ይጠበቃል። ለሰዓቱ ያዝንላችሁ መረጃዎች ይህን ይመስል ነበር። ከቀሪ የቢላል ቲቪ ፕሮግራሞች ጋር ወሰላሙ አለይኩም ወራህመቱላሂ ወበረካቱ።